ቶሎ ብለን ወደዚህ ቃል እንሄዳለን። ኢሳይያስ ምዕራፍ 27 ቁጥር 6 ላይ ያለውን ቃል በዛ ነው የምጀምረው። ሰፊ ሀሳብ ነው፣ ግን በአጭሩ ለእኔና ለእናንተ የሚሆን በቀላሉ አስቀምጣለሁ። ኢሳይያስ 27 ቁጥር 6 በሚመጡ ቀናት ያዕቆብ ስር ይሰዳል። እስኪ ያዕቆብ ስር ይሰዳል በሉ። እስራኤልም ያቆጠቁጣል ያብባልም፣ በፍሬያቸውም ምድርን ሁሉ ይሞላሉ ይላል። አሜን። በሚመጡት ቀናት ይላል። አሁን ስለ time አታስቡ፣ ግድ የለም። የሚመጡት ቀናት የሚለው አይደለም ሐሳቡ። እግዚአብሔር ተናገረ። ለምን ተናገረ? ሁለት ነገር እዚህ ጋር ትመለከታላችሁ። ሁለት ስም ታያላችሁ። አንደኛው ያዕቆብ ነው፣ አንደኛው እስራኤል ነው። ያዕቆብ አያፈራም። ያዕቆብ ስር ነው የሚሰደው። በደምብ ስሙ። ያዕቆብ ስር ይሰዳል። ያዕቆብም ማን እንደሆነ ታውቃላችሁ? በብሉይ ኪዳን ያዕቆብ ምን ይለዋል? ተረከዝ ያዥ ይለዋል ስሙ፣ ወይም አሰናካይ ማለት ነው፣ ወይም አታላይ ማለት ነው። Deceiver ይለዋል። ያዕቆብ ስር መስደድ አለበት። አሜን በሉ እስኪ እየሰማችሁ። ያዕቆብ ስር መስደድ አለበት። ያዕቆብ የምን አይነት ክርስቲያን ምሳሌ መሰላችሁ? የተስፋ ቃል ያለው ያዕቆብ የተስፋ ቃል አለው። የተስፋ ቃል ያለው ግን በረከትን ፍለጋ የሚሮጥ፣ ቅድም እንደተዘመረው በረከትን ፍለጋ የሚቅበዘበዝ፣ የሚንከራተት። እዩት ያዕቆብን፣ ይንከራተታል ከዚህ ወደዚያ፣ እግዚአብሔርን ፍለጋ፣ በረከትን ፍለጋ፣ blessing ፍለጋ። ያዕቆብ ከዚህ ወደዛ፣ ከዚህ ወደዛ። ታውቃላችሁ፣ ሚስት ፍለጋ ማባይት ላባ ቤት ገባ። ስንት ዓመት ተንከራተተ። Paraphrase አላችሁ፣ ረጅም ዘመን ተንከራተተ በረከትን ለማግኘት። ያ ሁሉ ሆኖ እዛ ያዕቆብ የምን ሸለቆ ገብቶ እግዚአብሔርን ሲጠብቅ ካልባረከኝ አለቅም። ያ ሁሉ ከብት፣ ያ ሁሉ እንትን ኖሮት አሁንም በረከት ፍለጋ። ያ ምንድነው ማድረግ ያለበት? ስር መስደድ። እስቲ ስር መስደድ በሉ አንድ ጊዜ። እስራኤል የሚያብበው እስራኤል የምን ምልክት ነው? የእረፍት ምልክት ነው። እስራኤል ማለት ይኸውላችሁ ኃያል ይለዋል፣ mighty ይለዋል፣ strong ይለዋል። እስራኤል ብርቱ ነው፣ prince ነው ይለዋል፣ ንጉስ ነው። እስራኤል የእረፍት ምልክት ነው። ያረፈ ነው፣ የማይቅበዘበዝ ነው። ቅድም እንደዘመርነው የማይንከራተት፣ እግዚአብሔርን ፍለጋ፣ በረከትን ፍለጋ ያውቃል። ለምን ተተክለዋል። ልክ ስትተከል ስም እስራኤል ይሆናል። እስቲ ባካችሁ አሜን በሉ። ብዙ ጊዜ ችግራችን ምንድን ነው? ገና ያዕቆብ ላይ ነው ያለነው። አሁንም በረከት ፍለጋ፣ ፈውስ ፍለጋ፣ በቃ ለራሳችን ፍለጋ እንሮጣለን። በረከት ፍለጋ እዛ እንሄዳለን። ብዙ ገንዘብ እናወጣለን፣ እንደክማለን፣ እንለፋለን። የልፋት ህይወት ማብቃት አለብን። እግዚአብሔር በፍሬያቸው ምድርን ይሞላሉ የሚለን እስራኤል እንድንሆን ፈልገዋል። እስቲ ባካችሁ አሜን በሉ። እስራኤል ያረፈ፣ ምንም እንኳን እስራኤል በብሉይ ኪዳን ስታነቡ ስማቸውን ባይኖሩትም ስማቸው ግን እረፍት፣ ያረፈ፣ ብርቱ፣ ምንም የማይፈልግ፣ ምንም የማይፈልግ፣ የበረታ። እኔን በነገራቸው ወደ አዲስ ኪዳን እመጣላችኋለሁ፣ አሁን እንድትረዱት ነው። ያዕቆብ ፍሬ አያፈራም፣ ስር ነው የሚሰደው። አምጥቶ ስር መስደድ አለበት። ስር መስደድ አለበት። የት ነው ስር የሚሰደው? የት ነው ስር የሚሰደው? የምንዘራበት፣ ስር የምንሰድበት ስፍራ አለን። እነግራችኋለሁ። ስር መስደድ አለብን። ስር ሳትሰድ ፍሬ አትጠብቅ። ስር ስትሰድ ከእንግዲህ ስምህ ያዕቆብ አይባልም ይልሃል። ያዕቆብ አይ ከእንግዲህ፣ እስቲ ከእንግዲህ በለው አንድ ጊዜ። ስምህ ያዕቆብ አይባልም ነው እኮ ያለው። ይሄ ተስፋ ቃል ያለው ሰው፣ promise፣ የአገር promise ያለው፣ ነገዱን ሁሉ ለመውለድ የተሰጠ ሰው፣ እሱ ግን ይንከራተታል፣ ይንከራተታል። ስንት ነገር እግዚአብሔር በሕይወት ሊሰራ ፈልጎ አሁንም አንተ በረከት ፈላጊ ነህ። ስንት ነገር፣ ስንት ፍሬ ልታፈራ፣ ስንት ዓለምን በፍሬያችን እንድንሞላ እግዚአብሔር ሲጠብቀን፣ እኛ ግን አሁንም የሰው እጅ መጫን፣ የሰው ትንቢት፣ በረከት ፍለጋ ከዚህ እዛ፣ ከዛ እዚህ እንዞራለን። እግዚአብሔርን ፍለጋ ቅድም በደንብ ነው ያስቀመጠችው እህታችን። አላረፍንም፣ እረፍት ውስጥ አይደለንም። እግዚአብሔር ግን አሳርፎን ሳለ አላረፍንም፣ አላረፍንም።
ክርስትና ራሱ መቅበዝበዝ ይመስለናል። አይደለም። በቃ በጥረትና በግረት የሆነ ነገር ማግኘት መልፋት ይመስላል። አይደለም። ክርስትና አይደለም። እሱ እስራኤላዊነት ነው፣ ያዕቆብነት ነው። ያዕቆብነት ነው መንከራተት። ለምን አታርፍም? ለማረፍ ምን ማድረግ እንዳለብን እመጣላችኋለሁ። በደንብ ግን ስሙ። ያዕቆብ ስር ይሰዳል፣ እስራኤልም ያብባል። ያዕቆብ ስር ይሰዳል፣ እስራኤልም ያብባል። አንድ ሰው ነው፣ ሁለት personality ነው ያለው። አንድ ሰው ነው፣ ሁለት ማንነት ነው ያለው። የመጀመሪያው ማንነት መሞት አለበት። የተስፋ ቃል ግን አለው። ታላቅ ተስፋ የአብርሃም ነው። የአብርሃም ልጅ ነው። የይስሐቅ ልጅ ነው። የበረከት ልጅ ነው። ተንከራተትን እኮ። እግዚአብሔር ግን በቃ እያለን ነው። ይሄን ሲሰጠን በቃ እያለን ነው። በቃ በረከት ፍለጋ እዛና እዚያ አትሂዱ፣ አትድከሙ። ማን ያላችሁ? በጥረትና በግረት ነው ያላችሁ። ለአዳም እኮ በወደቀ ጊዜ የተሰጠው ስራ ነው፣ ስም እኮ ነው። በላብና በለውዝ ጥረህ ግረህ ትበላለህ አለው። የምን ስራ ነው? የእርግማን። ሲረገም እኮ ነው። እየባረከው አይደለም። እየባረከው በላብ በወዝ ጥረት ጮኸን ለፍተን ደክመን ለምን እፎይ አትሉ? ለምንድን ነው ያላረፍነው? ለምንድን ነው እርፍ ያላልነው? ለምንድን ነው ወዲያ ወደዚያ የምንሄደው? ለምንድን ነው ሁሉ ጊዜ የምንጨነቀው? መቼ ነው ለምን እንላለን? መቼ ነው የሚባል ነገር የለም። ከሆነ አለፈ ስንት ዓመት። መቼ ነው የሚባል ነገር የለም። ሁሌ መቼ ነው ጥያቄያችሁ ነው። መቼ ነው ከምትሉ መቼ እንደተደረገ ወደኋላ ዞር ብላችሁ ተመልከቱ። ከዛ ታርፋለህ። መቼ ነው፣ መቼ ነውን ይወልዳል በሉት። አጠገባችሁ መቼ ነው፣ መቼ ነውን ይወልዳል በሉ። በመቼ ነው ላይ መቼ ነው፣ በመቼ ነው ላይ መቼ ነው እያለ ይቀጥላል። ያረፈ ግን እፎይ ሆኗል ይላል፣ ተፈጸመ ይላል። እስቲ ጮክ ብላችሁ ተፈጸመ በሉ። መቼ ነው አትበሉ። ዘፍጥረት ላይ ሲናገረው 32 ላይ ከቁጥር 22 ጀምሮ በዛች ሌሊት ያዕቆብ ተነሳ። ያዕቆብ ይኸውላችሁ ከዛ በፊት ያለው ምዕራፍ ስትመለከቱ እናንተ አንብቡት። ያዕቆብ የረፍት ሰው አይደለም። ተንከራተተ እንደ ጉድ። የዘመኑ ክርስቲያን ክርትት አለ። እረፍ አጭ ተጨነቀ። መቼ ነው ይላል። መቼ ነው እያለ ይኸውላችሁ በዛች ሌሊት ያዕቆብ ተነሳ፣ ሁለቱ ሚስቶቹን አንዱንም ሁለቱንም ሴቶች አገልጋዮቹና 11 ልጆቹን ይዞ በያዕቆብ መልካ ተሻገረ። ወንዙን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ያዕቆብ ግን ብቻውን እዚያው ቀረ። አንድ ሰው እስኪነጋ ድረስ ሲታገለው አደረ። ያም ሰው ያዕቆብን ታግሎ ማሸነፍ እንዳቃተው በተረዳ ጊዜ የጭኑን ሹሉዳ ነካው። አሁን ተመልከቱ፣ ይህ ሰው መቼ ነው እያለ ይታገላል። በግብግብ ያዕቆብ ጭኑን ከመጋጠሚያው ላይ ተናጋ። ከዚያን ጊዜ ሰውየው፣ ምክንያቱም በጭኑ የሚደገፈው፣ እስቲ በጭን አትደገፍ በሉ አንድ ጊዜ ይላል መጽሐፍ ቃል። በሰው ጭን አትደገፉ ይላል። በሰው ጭናት፣ በጉልበቱ ነው የሚኖረው፣ በጥረቱ ነው የሚኖረው፣ ባለው እውቀት ነው የሚኖረው፣ ባለው አቅም ነው የሚኖረው። አቅም ከሌለው ምንም እንደሌለው ማለት የሚታይ ጭን ከሌለው፣ ገንዘብ ከሌለው፣ የሚታይ እውቀት ከሌለው የትም የሚደርስ አይመስለውም። አይደለም፣ አይደለም። እሱ አስፈላጊ ነው። አይደለም የምትኖረው በእሱ አይደለም። መኖሪያ የዘላለም አምላክ ነው። እስቲ ባካችሁ አሜን በሉ። መኖሪያ የዘላለም አምላክ ነው። ቀደም ስዘምር በቃ ልቤ ይነካ ነበር። በጣም ልቤ ይነካ ነበር። ክብራችን ነህ፣ ተስፋችን ነህ። በቃ ምን እንፈልጋለን ከዚህ በላይ? እግዚአብሔር እኮ ወረደ፣ ወረደ፣ ላይመለስ ወረደ፣ ወረደ፣ በአንተ ውስጥ አደረ፣ ወረደ። ምን ነው ብትወርድ ሲል ነበረ ኢሳይያስ። ወረደ፣ በሙሉ ክብር ወረደ። መውረድ ብቻ አይደለም፣ በአንተ አደረ። He is my glory. He is your glory. ክብር ፈላጊዎች አይደለንም፣ ክብርን ተሞልተናል። ያው ክብር ፈላጊ ይጨነቃል፣ ይጠበባል። መቼ ነው ይላል።
ክብር እንደተሞላ የሚያምን፣ ያልኩትን ስሙ፣ የሚያምን ይገልጣል፣ ይገልጣል። ስለሚያርፍ የእረፍት ሰው ነው የሚያሳርፍ። ተቅበዝባዥ እንዲህ ብሎ ነው የሚያሳርፈው? እረኛ ተቅበዝባዥ፣ ከብቱም ተቅበዝባዥ ነው የሚሆነው። ያረፈ እረኛ ነው የሚያሳርፈው። ምን አለ? ሰው አይደለም እረኛ ያለ፣ እግዚአብሔር ነው እረኛ ያለ። ያረፈ የሚያሳጣኝ የለም። በለመለመ መስክ በዕረፍት ውኃ ዘንድ ይመራኛል። ለምን? ያረፈ ነው። እግዚአብሔር ተቅበዝብዞ ያውቃል እንዴ? መቅበዝበዝ የሚባለውን የማያውቅም። እሱ ለዘላለም ልዑል ነው። እግዚአብሔር እግዚአብሔር ነው። ተጨንቆም አያውቅም። ምንም ቢሆን አይጨነቅም። ምንም ቢፈጠር አይጨነቅም። ያውቃል። ከመጀመሪያው ፍጻሜውን ያውቃል። ታዲያ ምን አለ? ወደ point እመጣለሁ። ቺን መሰረት ልጣልና ከዛ ምን አለ? ያም ሰው ያዕቆብ ታግሎ ማሸነፍ እንዳቃተው በተረዳ ጊዜ የጭኑን ሹሉዳ ነካው። በግብ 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 የያዕቆብን ጭን ከመጋጠሚያው ላይ ተናጋ። በዚያን ጊዜ ሰውየው እንግዲህ መንጋቱን ስለሆነ ቀልቷልና ሊሂድ አለው። ያዕቆብ ካልባረከኝ አልለቅም አለው። ሰውየውም ስምህ ማን ነው? ምንድን ነው እንዲህ የሚያለፋህ? ምንድን ነው እንደዚህ የሚያቅበዘብዝህ? ምንድን ነው እንደዚህ የሚያንከራትትህ? ምንድን ነው እንደዚህ ረፍት ያሳጣህ? ምንድን ነው? ስምህ ነው። ማን ነው ስምህ? ያዕቆብ። ያዕቆብ ምን ማለት ነው? ከርታታ፣ ተረከዝ ያዥ ይላል። አሰናካይ፣ አታላይ፣ በቃ በብልጠት የሚኖር፣ በብልጠት የሚደገፍ፣ በብልጠቱ ታስታውሳላችሁ የኤሳውን በረከት እንዴት ራቅ በብልጠት እንደወሰደ። ምን ጠቀመው? ምንም አልጠቀመው። ከዛ ይልቅ እግዚአብሔር የተናገረው ላይ እርፍ ቢል፣ እግዚአብሔር ያለው ላይ እርፍ ቢል ወደ በረከቱ ይደርሳል። እስቲ ዞር ብሎ አጠገባችሁ ላይ እስቲ እረፍ በሉት። እረፍ እኮ እድል ፈንታችን ነው። እረፍት እኮ ችን ነው። እናንተሽ ደካሞች አለ፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ወደማ ጮክ፣ ወደማ? ወደ ሙሴ አይደለም፣ እሺ፣ ወደ ኢሳያስ አይደለም፣ እሺ፣ ወደ ዳዊት አይደለም። ወደማ? ወደማ? ወደ እኔ ኑ። እኔ ምን አደርጋቸው? Perfect rest። ወደ ኢየሱስ እኮ መምጣት ማለት ማረፍ ነው። ስር የምንሰደው በምንም አይደለም፣ በክርስቶስ ነው። ስር ከሰደዳችሁ በክርስቶስ ስደዱ። Be in Christ። ስር ስደድ። በቃ ተተከል። Shallow አትሁን። በቃ እኔ ክርስቲያን ነኝ ብለህ አትበል። ስር ስደድ፣ ስር ስደድ። Shallow አንሁን። ላይ ላዩን አትሁኑ። አሸዋ እንደተዘራ ዘር አንሁን። ንፋስና ጎርፍ በመጣ ጊዜ እንደሚጠርገው ስር ስደድ። በማ? በክርስቶስ። እስቲ ክርስቶስ በሉ አንድ ጊዜ። አዎ፣ ስር ስደድ። ያዕቆብ ስር ይሰዳል። ስር ሳይሰዱ ፍሬ ማፍራት የለም። ስር ስደድ፣ ስር ስደድ፣ ስር። Don't be shallow። አንዳንዴ የምታወራው አይሁን ክርስቶስ፣ life ይሁን ክርስቶስ። አንዳንዴ የምትሰብከው አይሁን ክርስቶስ፣ ክርስቶስ ህይወት ይሁን። ይቀላቀል፣ ይዋሃድ ከአንተ ጋር ንግግር፣ ትንፋሽ፣ እይታ፣ ወሬ። ይ የመጨረሻው መገለጥ እኮ ክርስቶስ ነው። He's the last, the last። ከሱ በኋላ ሌላ መገለጥ የለም። የመጨረሻው መገለጥ ክርስቶስ ነው። ክርስቶስን ዳር አድርጋችሁ ሙሴን ምን ነው ምን አረገ? ያልቃል እንዴ? ክርስቶስ እኮ አያልቅም። ስር ስደድ። ክርስቶስ shallow በቃ ጌታን ተቀብያለሁ ብለህ ከላይ ከዛ እዛ እዛ እዛ፣ no way። ስር ስደድ። ዞር በልና አጠገብ ያለው ስር ስደድ በለው። ምን አለ? ስሙ። ሰውየውም ስምህ ማን ነው አለው። እርሱም ያዕቆብ አለው። ሰውየውም ከእግዚአብሔር ኤሎሂም ከሰዎችም ጋር ታግለህ አሸንፈሃል። ታሸንፋለህ። ታግለህ አሸንፈሃል። በመፍጨርጨር ኖረሃል። በብልጠት ሄደሃል። በብልጠት ሄደሃል። ኤሳውን አሸንፈሃል። በረከት ወስደሃል። ሰርቀህ ወስደሃል። አሸንፈሃል። ብልጠት፣ በብልጠት የሚገኝ ድል ድል አይምሰልህ። በብልጠት፣ በብልጠት፣ በተንኮል ማለት ነው። ስሙ ያዕቆብ በተንኮል ከእናቱ ጋር ተመሳጥሮ ከዛ በረከት አገኘዋለን። ሌላ በረከት አለ። ግን ተንከራተተ፣ ተንከራተተ። ከዛ ጊዜ ጀምሮ ተንከራተተ። ወስዷል እኮ ብኩርናውን፣ ሰርቋል እኮ፣ አግኝቶታል።
ድል እኮ አይደለም። ድል ትክክለኛ ድል አይደለም። ትክክለኛ ድል አንተ ታግለህ የምታሸንፈው ሳይሆን ማሸነፉ ኢየሱስ ማሸነፉን አውቀህ የምትቀበለው። Don't struggle፣ አትልፋ፣ አትድከም። ኢየሱስ እንደሆነ ድል አድርጓል። ምንድን ነው የሚለው? በወደደን በእርሱ ከአሸናፊዎች ታግለን አሸነፍን የሚል ታንባል no፣ በእርሱ፣ በእርሱ እስቲ በሉ፣ ጮክ በሉ፣ በእርሱ በሉ እስቲ። I am more than a conqueror፣ ከአሸናፊዎች በላይ ነኝ። ለማሸነፍ የምታገለው ትግል የለም። Your enemy is defeated። ጠላቶች ተሸንፈዋል። አሜን በሉ ለዚህ ቃል። ጠላቶቻችሁ ተሸንፈዋል። አሜን። ኃጢአት ተሸንፏል። ሞት ተሸንፏል። እርግማን ተሸንፏል። በሽታ ተሸንፏል። ደዌ ተሸንፏል። እስቲ ተሸንፏል በሉ። በቃ ድሉን መቀበል ነው። የራስህ አርክ። ለምን ለራሱ አይደለም ያሸነፈው፣ ለአንተ ነው። ከእንግዲህ በኋላ ስምህ እስራኤል ይባላል። ከዛ በኋላ በቃ ምን ማለት ነው? ከዚህ በኋላ ረፍ፣ rest። በቃ ከዚህ በኋላ መንከራተት የለም፣ እረፍ። እስቲ ዮሐንስ ወንጌል ምዕራፍ 15 ጋር ሂድልን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ። አትንከራተት፣ እረፍ። ክርስትና ከረፍት ነው የሚጀምረው። ክርስትና ለረፍት አይደለም የምንኖረው። አዳምጡኝ፣ በደንብ በደንብ ስሙኝ፣ ጆሮአችሁን ስጡኝ። ክርስትና ለማረፍ የምናደርገው ጉዞ ሳይሆን እረፍት ከረፍት የምንጀምረው ነው። ክርስትና ከረፍት ነው። ለዚህ ነው እስራኤል ነው ስማችን። እውነተኛው እስራኤል እኛ ነን። ለምን? ስራ ሁሉ ተሰርቆ አልቆልን እኛም በዛ አምነን እርፍ እንላለን። ያረፈ ነው ፍሬ የሚያፈራው። ያረፈ ነው ፍሬ የሚያፈራው። አንብብልን ምዕራፍ 15ን።
እውነተኛው የወይን ተክል እኔ ነኝ።
እሺ።
አትክልተኛውም አባቴ ነው።
እሺ።
እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል።
እሺ።
ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል።
እሺ።
ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ።
እሺ።
በእኔ ኑሩ፣ እኔም በእናንተ እኖራለሁ።
እሺ።
ቅርንጫፍ በወይኑ ግንድ ካልኖረ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም።
በቃ ማን ነው የወይን ግንድ? ማን ነው? ክርስቶስ። እኔ ምንድን ነኝ አለ? የህይወት ተክል እዚህ ላይ ይለዋል። እውነተኛ ተክል ይላል። የወይን ተክል ግንድ። ቅርንጫፍ ማን ነው? እኛ ነን። አይገርምም? ስምህ እስራኤል ወይም ቅርንጫፍ ነው ስምህ። ቅርንጫፍ በወይን ግንዱ መኖር አለበት አለ። መተከል አለበት፣ ስር መስደድ አለበት። ይኸውላችሁ ቅርንጫፍ በፈለገ ጊዜ ተነጥሎ ወደዛ አይሄድም። በረከት ፍለጋ አይሄድም። የቅርንጫፍ ስራ ምንድን ነው? በዛ መኖር ነው፣ ማረፍ ነው። ለምን? እሱ ምንም ነገር አያመነጭም። ከግንዱ ያለው automatically ወደ እሱ ይመጣል። የምትፈልገው ሁሉ natural ነው። ማረፍ አለብህ። ልክ ቅርንጫፍ በወይን ግንዱ እንደሚያርፍ አንተም በክርስቶስ እረፍ፣ እረፍ። አትንከራተት፣ አትቅበዝበዝ። ግንድ እንደሌለው፣ ምንጭ እንደሌለው፣ የቆምክበት እንደሌለው፣ ground እንደሌለው አትሁን። Solid የሆነ ground፣ አስተማማኝ ምንጭ አለ። ቅርንጫፍ ሁኑም እኮ አላለም። You are branches ነው ያለው። ናችሁ ነው የተባለ። እስቲ ነኝ በሉ አንድ ጊዜ እባክህ። ቅርንጫፎች ናችሁ ምን ማለቱ ነው? እኔ ሁሉን ነገር ሰርቼ ጨርሼ እኔ ላይ ተክያችኋለሁ። እናንተ ምንም ያመጣችሁት ነገር የለም። ማሆራሃሲ ክሬፔዣቴ ቫዳ ሆሎ ረሃማሳ፣ ምንም የምታዋጡት ነገር የለም። You are the branches። ሁላችን ቅርንጫፎች ነን። ቆንጆ ቅርንጫፍ፣ ጠማማ ቅርንጫፍ የሚባል የለም። ክርስቶስ ላይ ሁሉም ንጹህ ቅርንጫፍ ነው። እስቲ ንጹህ ቅርንጫፍ ነኝ በሉ። ይኸውላችሁ ግንዱ ባህር ዛፍ፣ ቅርንጫፉ ወይራ መሆን አይቻልም። አለ እንዴ? የለም። ወይራ መሆን አንችልም። ቅርንጫፉ ምን ከሆነ፣ ባህር ዛፍ ከሆነ ቅርንጫፉ ምንድን ነው? ባህር ዛፍ ነው። ሚስጥሩ ይገባችኋል? Yes በሉ እስቲ። We have his life። ያረፈ ኢየሱስ ተቅበዝባዥ ነው እንዴ? ልንገራችሁ፣ ኢየሱስ እንዳረፈ ምን ይላል መጽሐፍ ቅዱስ? አንደኛ ዮሐንስ መልእክት ቁጥር 4፣ ምዕራፍ 4 ቁጥር 17፣ 17 አንብብ። በመደበኛው ሳይሆን በቀድሞ Bible አንብበው። እሺ።
ፍቅር ከዚህ ከእኛ ጋር ተፈጽሟል።
እሺ።
እርሱ እንዳለ እኛ ደግሞ በዚሁ በዚህ ዓለም ነንና።
እስቲ ድገመው የመጨረሻው። እሱ
እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና።
በእንግሊዝኛው እንደሚል "As he is, so are we in this earth." እሱ አሁን እንዳለ፣ አሁን የት ነው ያለው? ንገሩኛ፣ የት ነው ያለው? እሺ፣ የት ነው ያለው? በአብ ቀኝ። እሺ፣ ምን ብሎ ነው? ቁጭ አላል፣ አረፈ። አላረፈም፣ አርፏል። ስለ እረፍት ነው የሚያወራ። As he is right now፣ ሁሉን ነገር ጨርሶ እርፍ ብሏል። አሁን አንተ ምንም ልፋት የለብህም። So are we as he is፣ እሱ እንዳለ፣ በሌላ ነገር እሱ አሁን እንዳረፈ እንዲሁ በዚሁ ተመሳሳይ እረፍት በምድር አላችሁ። አቤት አቤት አቤት! ገብቷችኋል? ገብቷችኋል? እሱ እንዳለ፣ አሁን እንዳለ፣ አሁን እሱ እንዳለ እንዲሁ በምድር አላችሁ። በዚህ እረፍት ተቅበዝባዥ አይደላችሁም፣ ቅርንጫፍ ናችሁ። አሜን በሉ እስኪ። ያዕቆብ አይደላችሁም፣ እስራኤል ናችሁ። እስራኤል ናችሁ። ኤፌሶን ምዕራፍ 2 ምንድን ነው የሚለው? ቁጥር 6። ኤፌሶን ምዕራፍ 2 ቁጥር 6 ምንድን ነው የሚለው? አንብበው።
በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን።
ከማን ጋ? ይኸውላችሁ ቅርንጫፍና ግንድ። እሺ፣ ከእሱ ጋር ምን አደረገን? ከዛስ?
በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
ምን አደረገን? እስቲ ተቀምጫለሁ በሉ። እየሮጥኩ አይደለም በሉ። እስቲ ቁጭ ብያለሁ በሉ። እስቲ ስለምንድን ነው የሚያወራው? እረፍት፣ እረፍት። እረጋጋለሁ አንተ ካልክማ ቃልን ጌታ፣ እረጋጋለሁ አንተ ካልክማ። ይኸውላችሁ ጊዜ በጣም እየሄደ ስለሆነ ሐሳቡን ልንገራችሁ። ይኸውላችሁ ፍሬ ለማፍራት አለ ጌታ ምን መሆን አለብህ? ቅርንጫፍ መሆን አለብህ። ቅርንጫፍ ከሆንክ በኋላ ግን ስር ስደድ፣ ተጣበቅ። ምዕራፍ 15 ተጣበቅ። ሁለት ነገር ልንገራችሁ። ለመጣበቅ የሚያስፈልገው እምነት ነው፣ ማመን። ስር ለመስደድ የሚያስፈልገው እምነት ነው። You have to believe what God has done in Christ. እግዚአብሔር በክርስቶስ የሰራውን እመን። በቃ ከዛ ስር ስደድ። እምነት ነው ስር እንድትሰድ የሚያደርግ። እምነት ስር እንድንሰድ ያደርገናል። ማለት ስንጸና በእምነት። ቆላስያስ ምዕራፍ 2 ቁጥር 6 ሲናገር እንደዚህ ይላል። ምን ይላል? በእምነት ጸንታችሁ ኑሩ። በክርስቶስ ክርስቶስ እንደተቀበላችሁ እንዲሁ በሱ ተመላለሱ። ስር ሰዳችሁ በሱ ታነጹ፣ በእምነት ቁሙ፣ ምስጋናም ይብዛላችሁ። እስቲ አሜን በሉ። አንብበው።
እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ ተመላለሱ።
እንግዲህ ስሙ፣ እንግዲህ ጌታ ክርስቶስ ኢየሱስ እንደተቀበላችሁ በእርሱ ምን በሉ? በማ? በእርሱ በክርስቶስ። እሺ።
ስር ሰዳችሁ በእርሱ ታነጹ።
በማ? በእርሱ። ስር የምንሰደው በእሱ ነው። በእርሱ ታነጹ።
እንደተማራችሁትም በሃይማኖት ጽኑ።
እንደተማራችሁ በሃይማኖት የሚለውን እምነት ነው የሚለው። በእምነት ጽና፣ እንዳትነቃነቅ። ይኸውልህ ከዛ ላይ እንዳትነቃነቅ፣ ከግንዱ ላይ። ፍሬ እኮ አውቶማቲክ ነው። ፍቅር ቅርንጫፍ ያደረገ እኮ እንድታፈራ ነው። ፍሬው ደግሞ ምን እንደሆነ አሳያችኋል መጨረሻ ላይ። ይኸውላችሁ እምነት ያጸናል፣ ይተክላል፣ ያቆማል፣ ከተቅበዝባዥነት ያወጣል። ይኸውላችሁ በማየት የሚመላለስ ሰው ነው። የሚታይ ነገር የታለ? እሱን ፍለጋ የለኝም፣ ይሄ የለም፣ ይሄ የለም፣ ይሄ የለም። በማየት የሚመላለስ ተንከራታች ነው። ልንገራችሁ፣ በእምነት የሚኖር እርፍ ያለ ነው። ይኸውላችሁ የሚታየውን እያየን፣ የሚታይ ነገር እያየ እየተፈለግን እያየን እየፈለግን ስንኖር እንንከራተታለን። እንደዛች ሴት እንከራተታለን። ያቺ ሴት ውሃ ፍለጋ ትሮጣለች። በየቀኑ 6 ሰዓት ውሃ ልትቀዳ ትሄዳለች። ምን ውሃ ጠጭኝ የሚልሽን ብታውቂ ኖሮ ታርፊ ነበር አላት። እንዴት ነው የምታርፊው? ከውስጥሽ እኮ ለዘላለም ውሃ ይመጣ ይኖራል፣ ሁሌ የሚፈልቅ።
ታትንከራተችም። ውስጣችሁ እኮ ለዘላለም የሚፈልቅ ነገር ታምቋል። ልንገራችሁ፣ ታምቋል። በክርስቶስ ይኸውልህ፣ በክርስቶስ ያለ ሁሉ ያንተ ነው። ምን ያሰጋል? ሁሉ ነገር ተሰጥቶሃል። ቅርንጫፍ ሲያደርግህ የግንዱ ህይወት ሁሉ፣ የግንዱ ማንነት ሁሉ፣ የግንዱ ብርታት ሁሉ፣ የግንዱ ህይወት ሁሉ፣ የግንዱ ፍላጎት፣ የግንዱ ሐሳብ ሁሉ automatically ያንተ ነው። ለምን ከውጭ ትፈልጋለህ? ወንድሜ፣ ለምን ከውጭ ትፈልጋለህ? እረፍት፣ ሰላም፣ ደስታ፣ በረከት ከውጭ ለምን ትፈልጋለህ? እግዚአብሔር ቅርንጫፍ አድርጎ ምን አለ? ገበሬው አባቴ ነው አለ። He cares for me, he take cares for me። ግንዱ የሚያሰጋ ህይወት የለበት። የአባት ህይወት ጠቅላላ፣ የአባት ማንነት፣ ፍላጎት ሁሉ በግንዱ ይገለጣል። አንተ ቅርንጫፍ በመሆንህ የዛ ተጠቃሚ ነው። Automatically ምንም አይጎልብህም። አሜን በሉ እስቲ። አንዳች አይጎልባችሁ። አንዳች ግን አለማረፋችን፣ አለማረፋችን ተቅበዝባዥ ሆንን። ለምን? እኛ ክብር ከምስራቅ፣ ክብር ከምዕራብ፣ ክብር ከሰሜን የሚመጣ ይመስላል። መጽሐፍ ቅዱስ ግን እግዚአብሔር ግን ፈራጃችን፣ but God is our judge ይላል። He is our judge፣ እኛ ጋር ነው። እግዚአብሔር አክብሮናል። አሜን በሉ እስቲ። ቅርንጫፍ ሲያደርገን ያከበረን፣ ልጅ ሲያደርገን ያከበረን፣ እስራኤል ሲለን ያከበረን። እስቲ ባካችሁ አሜን በሉ። ጉልበታችን አለቀ፣ ዘመናችን አለቀ ፍለጋ። እግዚአብሔርን ራሱን እንፈልገዋለን። የት ነው? እዚህ እኮ ነው አለ። ሰማን እኮ ቅድም። በሙሉ ክብሩ አንተ ጋር መጣ፣ መጣ፣ ወርዶ መጣ፣ መጣ፣ መጣ እኮ እግዚአብሔር መኖሪያውን ባንተ አደረገ። ስንሰበሰብ ከእኛ ጋር ነው፣ ከእናንተ ጋር ሆናለሁ አለ። ባንተ አለ። የትም ቦታ ስትሄድ፣ ሩቅ ቦታ እሱን ፍለጋ አትሄድ። He's in you። ይሄ ትልቅ በረከት ነው። ችግራችን እምነት ነው። እምነት ነው ችግራችን። ያለውን አናምንም። ራሳችን ነው የምናምነው። ስሜታችን ነው የምናምነው። ፍላጎታችን ነው የምናምነው። ሰዎች የሚሉንን ነው የምናምነው። ቃሉ የሚለን ይከብደናል። ለመቀበል ይከብደናል። ለማመን ይከብደናል። ከዛ እንነቃነቃለን ከቅርንጫፉ ላይ ንቅንቅን። እዛ የሚተክለን እምነት ነው። ያልከው እውነት ነው። በክርስቶስ አዲስ ፍጥረት ሆኛለሁ። በክርስቶስ ሙሉ ሰላም አለኝ። በክርስቶስ ተባርኬያለሁ። በክርስቶስ ተፈውሻለሁ። እረፍ በል፣ እመን። ከዛ ታፈራለህ። ለማፍራት የሚያስፈልገው እውቀት ነው። ማን intimate ይኸውላችሁ፣ ለማፍራት የሚያስፈልገው እውቀት ነው። ምን ይላል? ምዕራፍ 4፣ ዘፍጥረት ምዕራፍ 4 ቁጥር 1፣ አዳምም ሔዋንን አወቃት። ይሄ ሄዶ ልጅ አለ። አዳም ሔዋንን፣ ከዛ ምን አገኘ? ልጅ፣ ፍሬ። እስቲ ስሙ፣ የትኛው እውቀት ነው ይሄ? ከግንዱ ጋር መጣበቅ እኮ፣ intimate፣ ከግንዱ ጋር መጣበቅ በእውቀት። መጽሐፍ ቅዱስ ሆሴዕ ምዕራፍ 6፣ ምዕራፍ 4 ቁጥር 6፣ አንተም እውቀትን ጠልተሃልና እኔም ካህን እንዳትሆን ጠላሁህ ይላል። አንፈልግም። እውቀት ማለት ጥቅስ ማወቅ አይደለም። እውቀት ማለት ክርስቶስን ማወቅ። ፍሬ ለማፍራት እውቀት ነው የሚያስፈልገው። More ከእሱ ጋር በተጣበቅን ቁጥር ፍሬ ለማፍራት ማለት ህይወቱን እያወጣን ያንን የክርስቶስን ህይወት እንገልጣለን በፍሬ። እስቲ እውቀት በሉ አንድ ጊዜ። ላንብብላችሁ። ይኸውላችሁ እምነት ይተክለናል ብለናል። ኤርምያስ 17 ከቁጥር 7 እስከ 8 ምን ይላል? ላንብብላችሁ። ነገር ግን በእግዚአብሔር የሚታመን፣ መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። ብሩክ ነው። ለምን? በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነዋል። ይኸውላችሁ እምነት ስር እንድሰድ ያደርጋል። ከኔ ጋር ናችሁ አይደል? ስለዚህ ክርስቶስ ማለት በክርስቶስ ስር መዘርጋት ማለት፣ ክርስቶስ ማለት የእግዚአብሔር ሐሳብ ሙላት፣ የእግዚአብሔር ሙላት ጠቅላላ በሱ ውስጥ ነው ያለው። ልክ እንትን ላይ እንደሚናገረው፣ ቆላስያስ ላይ እንደሚናገረው ተመልከቱ። ቆላስያስ ምዕራፍ 6 ላይ ምን ይላል? ቁጥር 7፣ በእርሱ ትክክለኛና በእርሱ ተተክላችሁና ታንጻችሁ እንደተማራችሁ በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ ይላል። ቁጥር 9፣ የመለኮት ሙላት ሁሉ በአካል በእርሱ ይኖራል። እግዚአብሔርን ራሱ ለማግኘት በክርስቶስ መተከል አለብን። የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት ለማግኘት ኢየሱስ እኮ ሲናገር እኔን ያየ አብን አይቷል። የእግዚአብሔርን ትክክለኛ image የምናገኘው በክርስቶስ ብቻ ነው። ሙሴ የእግዚአብሔርን ትክክለኛ image አይሰጠንም። Only Christ, He is the express image of God ይላል ቆላስያስ ላይ። የእግዚአብሔር የባህሪው ነጸብራቅ፣ ትክክለኛ ነጸብራቅ ነው ይለዋል። ክርስቶስ ይሻለናል። አሜን በሉ እስኪ። ይሄ ሁላችሁ እምነት ይተክለናል። ከዛስ ተመልከቱ፣ እውቀት ደግሞ ምን ያደርገናል? ፍሬ እንድናፈራ ያደርገናል።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ምስጋና